السلام عليكم ورحمة الله وبركاته እና የተከበራችሁ የፋንሻቶ ቤተሰቦች እንደምናችሁ ደህና ናችሁ? ውዶቼ እኔ ደህና ነኝ ያለሁላችሁ ውድ ወንድሞቼ የምወዳችሁ የማከብራችሁ ቻናል ቤተሰቦች አላህ የሰላም ከጤና ጋር ጉዞ ወደ ስኬት ያደርግላችሁ ህይወታችሁን። ዛሬ በዚህ ቪዲዮ የማሳያችሁ በኬሚሴ ውስጥና በኬሚሴ አካባቢ ያሉ ቦታዎችና ቤቶችን አዳዲስ ምሪቶችን በኬሚሴ አካባቢ በአጠቃላይ አሻን ውደቶች የምትደሰቱበትን ነው የማሳያችሁ። ካርታና ፕላን ያለው በቀላል በቀላል ብር ትላንትም ማሳየቻችኋለሁኝ። ዛሬ ኢንሻአላህ አላህ ካለ በአላህ ፍቃድ እናያለን። እሺ፣ በገርቢ ከተማ 180 ካሬ፣ I'm sorry፣ 200 ካሬ ህጋዊ ካርታና ፕላን ያለው፣ በገርቢ ከተማ 200 ካሬ ህጋዊ ካርታና ፕላን ያለው፣ የስም ማዞሪያ ያለው ዋጋው 180 ሺህ ብር። ገርቢ ከተማ 200 ካሬ ህጋዊ ካርታና ፕላን ያለው ዋጋው 180 ሺህ ብር። አንዳንድ ልጆች ገርቢ ከተማ እንዴት ነው ምናምን ላላችሁን ገርቢ ከተማ በጣም አሪፍ ነው። ለዲን ላላችሁ ደግሞ ለዲን የሚመችና ምርጥ ሀገር ነው ውዶች፣ የሙእሚኖች ሀገር ነው እና በተለይ በዲን ዙሪያማ ምንም ጥርጥር የለው ማለት ነው። በጣም ነው የሚመቸው። السلام عليكم ورحمة الله وبركاته እና የተከበራችሁ የፋንሻቶ ቤተሰቦች እንደምናችሁ ደህና ናችሁ? ውዶቼ እኔ ደህና ነኝ ያለሁላችሁ ውድ ወንድሞቼ የምወዳችሁ የማከብራችሁ ቻናል ቤተሰቦች አላህ የሰላም ከጤና ጋር ጉዞ ወደ ስኬት ያደርግላችሁ ህይወታችሁን። ዛሬ በዚህ ቪዲዮ የማሳያችሁ እሺ ውዶችዬ፣ አሁንም እዛው ገርቢ ከተማ ላይ ነን። ገርቢ ከተማ 200 ካሬ ከአስፓልት ሶስተኛ ደረጃ አሁን በቅርብ ጊዜ የተመራው የማህበሩ ቦታ ህጋዊ ካርታና ፕላን ያለው 200 ካሬ ከአስፓልት ሶስተኛ ደረጃ ትምህርት ቤቱ አጠገብ 180 ሺህ ብር። በገርቢ ከተማ ከአስፓልት ሶስተኛ ደረጃ ህጋዊ ካርታና ፕላን ያለው 200 ካሬ 180 ሺህ ብር። በዚሁ ቪዲዮ ላይ ወደ ቀጣይም ሌላ ቦታ ላብራራላችሁ። በቪዲዮ መልኩ ያደረኩት ለ edit ባንዴ ለማጠናቀቅ ስለምፈልግ ነው። አሁንም ገርቢ ከተማ 200 ካሬ ህጋዊ ካርታና ፕላን ያለው ሲሆን ከአስፓልት አራተኛ ደረጃ ላይ 175 ሺህ ብር። አሁንም ገርቢ ከተማ ከአስፋልት አራተኛ ደረጃ ላይ 200 ካሬ 160 ሺህ ብር። ልብ በሉ እዚህ ጋር በጣም ይቀንሳል። ገርቢ ከተማ 200 ካሬ 180 ሺህ ብር ማለት ነው። እንደ ርቀቱ ነው። አያችሁት? ከአስፋልት ሁለተኛ ያለው፣ ከአስፋልት ሶስተኛ ያለው፣ ከአስፋልት አራተኛ ያለው ርቀት ላይ ማለት ነው። እና ቦታው እዚህ ጋር እንደ ርቀቱ ነው፣ እንደ ቅርበቱ ወደ አስፋልት የሚቀርበው ይጨምራል። ገባ ያለው ደግሞ ውስን የሚቀንስ ነው። አያችሁት? ለዛ ነው ብዙ ጊዜ ውስጥ ላይ አንድ ሀገር ላይ ሆነው ውስጥ ላይ ያሉና እንደዚህ ለአስፋልት 100 ሜትር 50 ሜትር ርቀት ላይ ያሉት እኩል አይደሉም ዋጋቸውና ይህን ይመስላል። አያችሁ ከአስፋልት ሰባተኛ ደረጃ ላይ ስድስተኛ ደረጃ ላይ ያለው እየቀነሰ ይሄዳል። ከአስፋልት ሁለተኛ፣ ሶስተኛ፣ አራተኛ ምናምን ያለው ደግሞ ያው ነው ማለት ነውና ይህን ይመስላል። ወደ ቀጣይ ቦታ እናምራ። በዚሁ ላጠናቀው በአንድ ቪዲዮ ብዬ ነው። ይህን እሺ ውድ ወንድሞቼ አሁንም ማህበር ቦታ ላይ ነን። በዛው ገርቢ ከተማ 200 ካሬ ህጋዊ ካርታና ፕላን ያለው ከአስፋልት አራተኛ ደረጃ ላይ 180 ሺህ ብር። ገርቢ ከተማ 200 ካሬ ከአስፋልት አራተኛ ደረጃ ላይ 180 ሺህ ብር። አንዳንድ ተደናግጣችሁ ካርታና ፕላን አለው አይደል እያላችሁ ነው። አዎ፣ የማህበር ማንኛውም ቦታ ካርታና ፕላን አለው ማለት ነው። እና ካርታና ፕላን አለው አብሽሩልኝ ማለት ነው። ፕላን የሌለው እንዳይመስላችሁ ዋጋው ስለቀነሰ እና ካርታና ፕላን አለው ማለት ነው። እና ምንም የሚያስፈራ ነገር የለም። መግዛት ትችላላችሁ የኔ ውዶች፣ እንኳን ደስ ያላችሁ። እኔ እንጃ ይሆናል አይደለም እንደዚህ ብቻ ከሚሊዮን ቤት ወጥቼ ጭራሽም ደግሞ ከ500ም ከ200ም ወርጄ 100 ቤት ስናገር በጣም ነው እንጃ አለ አይደል confidence እየተሰማኝ ነው የምናገረው። ደስ እሺ ውዶችዬ ወደ ቀጣይ ቦታ አምርተናል። አሁንም እዛው ገርቢ ከተማ 200 ካሬ ካርታና ፕላን ያለው አዲሱ የማህበር ቦታ ከአስፓልት ሁለተኛ ደረጃ 180 ሺህ ብር፣ 180 ሺህ ብር። ገርቢ ከተማ 200 ካሬ ካርታና ፕላን ያለው ከአስፋልት ሁለተኛ ደረጃ 180 ሺህ ብር። እና ውዶች እዚህ አካባቢ ደግሞ መስጊድ ነጃሽ የሚባል ትልቅ መድረሳ መስጊድ የሚያካተተ እየተሰራ ነው ያለው ማለት ነው። እና እንደምትደሰቱበት ተስፋ አለኝ። ስትፈልጉ መኖሪያ፣ ስትፈልጉ ደግሞ አንዳንዶች ደግሞ እዛ ሄዶ ማይገዛልናል ሩቅ ነው ምናምን የምትሉ አይቻለሁኝ። እና እኔ ምንም ችግር የለብኝ። በነገራችን ላይ እኔ ግዙልኝ ብትሉኝ እኔ እገዛላችኋለሁ። ምክንያቱም ራሴን አውቃለሁ ማለት ነው። ወንድሞቼንም እንደዛው። ነገር ግን በስማችሁ እንድታዞሩ ደግሞ የሆነች ብቻ 10 ቅጠልም ብትሆን። እሺ ውዶች ተማም። አሁንም ገርቢ ከተማ 200 ካሬ ከአስፋልት ስድስተኛ ደረጃ ላይ፣ ገርቢ ከተማ ከአስፋልት ስድስተኛ ደረጃ ላይ 200 ካሬ ህጋዊ ካርታና ፕላን ያለው አዲሱ መሬት ይሄ 180 ሺህ ብር ነው። ገርቢ ከተማ ህጋዊ ካርታና ፕላን ያለው አዲሱ መሬት 200 ካሬ ከአስፋልት ስድስተኛ ደረጃ ዋጋው 180 ሺህ ብር ማለት ነው። እናም እንዳልኳችሁ ውዶች እኛ አካባቢ ቤተሰቦቻችሁ ሄደው የማይገዙላችሁ ከሆነ እኔን አምናችሁ ግዥልኝ የምትሉ ከሆነ እኔና ወንድሞቼ ኃላፊነት ወስደን እንገዛላችኋለን። ስም ማዞር ከፈለጋችሁ ጉርድ ፎቶ ልካችሁ እኛው በራሳችን ስም ማዞር መጨረስ እንችላለን። ሰሞኑን ቦታና ቤት በራሳቸው ስም እንትን ያልናቸው ሰዎች አሉና አቀርብላችኋለሁ። እነሱንም ታያላችሁ። ሩቅ ሆነው ቤተሰቦቻቸው ወይም ቤተሰብ የሌላቸው አንዳንድ ቤተሰቦቻቸው ሩቅ ሆነው ደግሞ ቤተሰቦቻችን መናገር አንፈልግም እዛ ይገዙልን ምናምን ያሉትንም እየገዛ ምን እንዳደረግንላቸው እናሳያችኋለን ውዶች። በቪዲዮ ማስረጃ ሁሉንም ነገር ጠብቁን እና እንደዛ አይነት ስራም ጀምረናል። ሌላ ብዙ ብዙ ነገር ኃላፊነት ወስደን ቢኢዝኒላህ ማለት ነው። ያመንን ምንም ችግር የለ፣ ያላመንም ደግሞ ያው እሱ ያውቃል። ለራስ መታመን ነው እና ይህን ይመስላል የኔ ምርጦች ማለት ነው። አንዳንድ ቦታ እየገዛን ቶሎ እንደዚህ ቀነስ ቀነስ ያለ ቦታ እየገዛን ወደዛው እየሸጥን 80 ሺህ ብር 100 ሺህ ብር በ3 ቀን በ4 ቀን ውስጥ ትርፍ እየተገኘ ነውና ያንን ስራ ደግሞ መስራት ለምትፈልጉ በታማኝነት ወንድሜ እንደሚሰራላችሁ በቅርብ አበስራችኋለሁ ኢንሻአላህ። የምነግራችሁ ብዙ ነገር አለ ኢንሻአላህ። ለውጥ የሚሆነን ማለት እንደዛ እንደዛ አድርጋችሁ ጠርቅም አድርጋችሁ የሆነ የምትፈልጉበት ቦታ እንድትገዙ ስለምፈልግ ነው። ብዙ ብዙ ነገር ገና የማትጠብቁት ነገር እናያለን ማለት ነው ኢንሻአላህ የምትደሰቱበት ቢኢዝኒላህ ማለት ነው። እሺ ውዶች፣ እሺ ውዶችዬ፣ ወይ መላቀቅ አላውንም ተመልሼላችሁ መጥቻለሁ። አሻን ስድስት ሰው ስላልሞላን ያንን 5000 ካሬ ያልኳችሁን የጤፉን ቦታ ያው ለስድስት ሆነ መግዛት እንደምንፈልግ ነግራችኋለሁ። እህቶቼ ሰብስቢልና ስድስት ነውና እንገዛለን ብለዋል ማለት ነው። እኔም እንዳለሁበት ነግራችኋለሁ። አሁን ደግሞ ዛሬ ደግሞ ትላንት ከለቀኩ ቪዲዮ ላይ አንድ መታለች ተጨማሪ እና አሁን ስንት ሆን? አራት ሆንና ሁለት ሰው ይጎለናልና ኑ ቶሎ 5000 ካሬ ከኛ ጋር 110 ሺህ ብር አዋጣችሁ 5000 ካሬ ለስድስት ገዝተን ከዛ እኩል በእኩል እኩል እንካፈላለን ማለት ነው። 5000 ካሬ ለስድስት ሰው ከአንድ ሰው የሚጠበቀው ወደ 110 ሺህ ብር ነው። 110 ሺህ ብር ነው። ይሄን ይመስላል። 650 ሺህ ብር ነው ቦታው የተባለው 650 ሺህ ብር ነው። ይሄ 5000 ካሬው ለስድስት ያው እንደዛ ነው የሚደርሰው ማለት ነውና ብቻ ወደ 110 ሺህ ብር ነው ለአንድ ሰው የሚደርሰው። ይህንን ከኛ ጋር መግዛት የምትፈልጉ ሁለት ሰው ጎሎናልና ፈጠን ብላችሁ አናግሩኝ። እኛ ስድስት መሙላት ስለምንፈልግ ነው በመቶ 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 ሺህ ልናጠናቅቀው ማለት ነው። በዛ ላይ ደግሞ ተከራክረን ውስን ተቀነሱልን ደግሞ በመቶ በመቶ ብቻ ይሆናል ማለት ነው። ግን በ650 ሺህ ብር ከሆነ መቶ ምናምን ማለት 110 ሺህ ብር 110 ሺህ ብር በአንድ ሰው ላይ ይደርሳል። ይህን ይመስላል። እኛ አሁን የተወሰነ እኔ መዲ ዛሬ የመጣችው ልጅ ደግሞ ማናት ብቻ ሁለት ሰው ነው የሚጎለን እና ውዶቼ የላ ፍጠኑ የምትፈልጉ ከኛ ጋር አሚና እህቴ እኮ ሰው ካገኘ ነገዛ ሊወስድ ነበር። የምትፈልግ ከሆነ እና ቶሎ ሌላ ማን ነው ብቻ የምትፈልጉ ያው ደግሜ የምነግራቸው አዳዲስም ስለሚመጡ ነው። 5000 ካሬ ጤፍ የተዘራ መሬት ለአዝዕርት የሚሆን ጥቁር አስፋልት ዳር ያለ በሚላ ሚሌ ከተማ፣ ሚላ ሚሌ ማለት እዛው ኬሚሴ አጠገብ ነው። ከኬሚሴ ጎን እዛው ቅርብ ነው። ያው ከተማዋ ሁሉ ነገር አላት። ማብራት አለው፣ ሁሉ ነገር አለው። ትልቅ ጥቁር አስፋልት ያለው ነው። ግን ትላልቅ ነገር ከፍተው አላሳደጉትም እና ያ ብቻ ነው ሀገሩ እንጂ ምንም ጎደሎ ኖሮበት አይደለም። እልም ያለ ሜዳ ደስ የሚል ሀገር ነው ማለት ነው። የሙስሊሞች ሀገር ነው። ቢገርማችሁ ሚላሚሌ ከተማ ላይ እንዳለ ሙስሊም ነው እዚህ ጋር ማለት ነው። ሚላሚሌ ከተማ ላይ እንዳለ ሙስሊሞች ናቸው። እና ይሄን ይመስላል። የምትፈልጉ ካላችሁ ሰላም ያለበት ሀገር ነው። ኢንሻአላህ ገዝተን ወደፊት እንደኔ መሸጥ የምትፈልጉም ትሸጣላችሁ። መስራት የምትፈልጉም ካላችሁ መስራት ትችላላችሁ። ወይ ደግሞ ይሄን አዝርቶችን አትክልቶችን ምናምን አስተክለንም ቢሆን እንሰራበታለን ወይ ለራሳችን አይታወቅም እንሰራ ይሆናል። ብቻ የሆነ ወሎዮች ሰብሰብ ብለን የሆነ ነገር እንፈጥርበታለን ብዬ አስባለሁ እና።